ብታዩትና ብታዳምጡት ይገርማችኋል፣ ያስደስታችኋል። በወቅቱ የነበራቸው አስተሳሰብ የመጠቀ አስተሳሰብ እንደነበር እና ታሪክ ደግሞ እንዴት እንደተጻፈ፣ ታሪክን እንዴት እንደጻፉ ስለሚያስረዳ እሱን ነገር ላካፍላችሁ ብዬ ነው። እንግዲህ አባ ባህሪ መነኩሴ ናቸው። እንደገና ደግሞ የቤተክርስቲያን አገልጋይ ናቸው፣ ደራሲ ናቸው፣ የታሪክ ጸሐፊም ናቸው ማለት ነው። ስለዚህ ብዙ የታሪክ ተመራማሪዎች ከእሳቸው የወሰዱት መረጃ አለ ማለት ነው። ከእሳቸው የሚወስዱት መረጃ አለ። በወቅቱ የነበረውን ክስተት አስቀምጠውልን አልፈዋል ማለት ነው። ከነዚህ መካከል አንዱን የታሪክ ነው እሳቸው የጻፉትና አንዱን ድርሰታቸውን ነው የማነብላችሁ ማለት ነው። እዚህ ካገኘሁት ከመጽሐፋቸው ላይ ማለት ነው። እዚህ ቪዲዮም ላይ የምታዩት ነው፣ እንደምታዩት ነው። ይሄ እንግዲህ ዜናሁ ለጋላ የሚል ጽሁፍ ነው ማለት ነው። የጻፉት ጽሁፉን በግዕዝ ቋንቋ ነው። በነገራችን ላይ የግዕዝ ቋንቋ ተጠቅሞ ነው። በወቅቱ አማርኛ ቋንቋ ስላልነበረ፣ እንደዚህ የተስፋፋ አማርኛ ቋንቋ አልነበረም በወቅቱ። ግዕዝ ነው ለጽህፈትም የሚያገለግለው። አማርኛ እንግዲህ በወቅቱ አልነበረም ለማለት ሳይሆን ቢኖርም ለድርሰት አገልግሎት የሚውል አይደለም። አባ ባህሪም እንግዲህ ቤተክርስቲያን ውስጥ እንደማደጋቸው፣ የቤተክርስቲያን አገልጋይ፣ የእግዚአብሔር አገልጋይ እንደመሆናቸው በስፋት የሚያውቁት ግዕዝን ስለሆነ ሊሆን ይችላል ማለት ነው። በግዕዝ የተጠቀሙት ማለት ነው። ስለዚህ እንግዲህ ይህ የአባ ባህሪ ድርሰት የተጻፈው በግዕዝ ነው። ግዕዝ ቋንቋን ተጠቅሞ ነው የጻፉት ማለት ነው። እና ይህ ስያሜው ምን ብለውታል? የደረሷቸው ድርሰቶች ይሄ ብቻ አይደለም፣ ብዙ ድርሰቶች አሉ። መዝሙረ ክርስቶስ የሚል የራሳቸው ድርሰት አለ። በጣም የሚገርም ነገር ማለት ነው። ስለዚህ ሲጀምሩ እንግዲህ ምንድን ነው የሚሉት? ዜናሁ ለጋላ የሚለው ጽሁፋቸው ላይ ይሄ ነው እንግዲህ ይሄን መጽሐፍ ነው የምታዩት። ይሄ ፎቶ የአንድ ፈረንጅ ፎቶ ነው። የአባ ባህሪ ፎቶ አይደለም። የአባ ባህሪ ፎቶ አይደለም። የእሳቸውን ድርሰት ያስቀመጠና የመዘገበ ሰውዬ ፎቶ ነው ማለት ነው። ስለዚህ የአባ ባህሪ ዜናሁ ለጋላ የሚለው ድርሰት ይሄ ፈረንጅ እዚህ የምታዩት ነው። የእንትን ያለው ርዕሱ ምን ይላል ማለት ነው? ዜናሁ ለጋላ የሚል ነው ማለት ነው። ዜናሁ ለጋላ የሚል ድርሰት ነው ማለት ነው። ስለዚህ በተከታታይ እንድታዳምጡኝና እስኪ የራሳችሁን በታሪክ ሂደት ውስጥ ምን እንደሆነ የነበረው ክስተት፣ አንዳንድ ሰዎች ስለ ኦሮሞ ታሪክ ሲነሳ ይወዛገባሉ። ምንድነው አድሎ ተደርጓል፣ በክርስቲያኖች ወይም በአማራ የተጻፈ ነው፣ ስለዚህ ትክክል አይደለም፣ ወይም ደግሞ የጥርጣሬ ነገር አለ። ግን አባ ባህሪ እንዴት ደረሱት፣ እንዴት ጻፉት የሚለውን ነገር እዚህ እናንሳ። ለታሪክ ለኦሮሞ ብለውም ለአማራ ብለውም ወይም ደግሞ ለሌላ ነገር ብለው አይደለም የጻፉት። እሳቸው እዚህ ምክንያቱን አስቀምጠውልን እናገኛለን ማለት ነው። ስለዚህ አማርኛውን ላንብብላችሁ። እንግዲህ የሚለው ምንድን ነው? የነገዱን ቁጥር፣ ሰውን ለመግደል የትጋቱን ነገር፣ የጥባዩን እንስሳነት ለማወቅ የጋላን ዜና ልጽፍ እነሆ ጀመርኩ ይላሉ ማለት ነው። አባ ባህሪ ሲጀምሩ፣ መጽሐፉን ሲጀምሩ እንደዚህ ነው የሚሉት ማለት ነው። የነገዱን ቁጥር፣ ሰውን ለመግደል የትጋቱን ነገር፣ የጠባዩን እንስሳነት ለማወቅ የጋላን ዜና ልጽፍ እነሆ ጀመርኩ ይላሉ ማለት ነው። የክፉውን ዜና እንደ ደጎች ዜና፣ የክፉውን ዜና እንደ ደጎች ዜና ለምን ጻፈ የሚለኝ ካለ በሃይማኖት ጠላቶቻችን ሆነው ሳለ የመሐመድ ታሪክና የእስላሞች ነገስታት ታሪክ እንደተጻፈ ታይ ዘንድ መጽሐፍትን መርምር ስል መልስ እሰጠዋለሁ ይሉና ለምን ይጻፋል? አንዳንድ ሰዎች የታሪክ ጸሐፊዎቹ አማራዎች ስለሆኑ ወይም ደብተራዎች ስለሆኑ ወይም ደግሞ የቤተክርስቲያን ሰዎች ስለሆኑ አድሎ አድርገው ነው የጻፉት፣ እኛን አግለው ነው የጻፉት የሚል ነገር አለ እና መጽሐፍ ብቻ ሳይሆን አልተጻፈም፣ ታሪካችን ጥሩ ጥሩ ታሪካችን አልተጻፈም የሚል ነገር ይናገራሉ። እና እኛን የማንመስላቸውን ሰዎች ታሪክን መጻፍ እንደሚያስፈልግ አባ ባህሪ እዚህ አስቀምጠው እናገኛለን ማለት ነው። እንደ ምሳሌ የሚሰጡን አለ። ጊዮርጊስ ወልደ አሚድም የዝንጉአንንና የኢራን ነገስታትን ማለት የነ አፍሪዶንንና የሌሎችን የፋርስ ነገስታት ታሪክ ጽፏል። በዚህ ባለንበት ዘመን ሶፊ ይሏቸዋል ብሎ እዚህ ጋር ጨምሮልናል ማለት ነው። ሱፊ ሙስሊሞች የሚባሉት ነው አሁን ማለት ነው። እና አባ ባህሪ ዘመንም እነዚህ ሱፊ ሙስሊሞች ይባሉ ነበር ማለት ነው። ስለዚህ ይሄንን የጻፈው ማን ነው? ጊዮርጊስ ወልደ አሚድ የሚባል አንድ የግብፅ ክርስቲያን ነው ማለት ነው። ይሄን የጻፈላቸው ጊዮርጊስ ወልደ አሚድ ከ1205 እስከ 1273 ዓመተ ምህረት የኖረ፣ የዓለምን ታሪክ እስከ 1260 ዓመተ ምህረት ድረስ በአረብኛ የጻፈ ግብፃዊ ሰው ነው ማለት ነው። በአረብኛ የጻፈ ግብፃዊ ሰው ነው። ስለዚህ ከዚህ ከግብፃዊ የምንረዳው ነገር ምንድን ነው? ኢራን ነው። የኢራን ታሪክ ከግብፃውያን የክርስቲያኖች ታሪክ ጋር አይመሳሰልም። የፋርስ ወይም ደግሞ የዚህ የኢራን እና ከዛው ዙሪያ ያሉት አካባቢ ያሉት አሁን ሱፊ ሙስሊሞች ተብሎ የሚታወቁ ሰዎች በባህሪም በአኗኗርም በእምነትም ከጊዮርጊስ ወልደ አሚድ ጋር የሚገናኙ ሰዎች አይደሉም ማለት ነው። የሚገናኙ ሰዎች አይደሉም። ብዙ ጊዜ አሚድ ሲባል የሙስሊም ስም ብቻ ይመስለናል። በነገራችን ላይ አሚድ የሚለውን ይኸው ክርስቲያኖችም ይዘውት የሚገኙ ስም ነው። የአረበኛ ቃል ስለሆነ ነው ማለት ነው። ስለዚህ ይሄንን እንደ ምሳሌ አንስተው ይጠቅሱልናል ማለት ነው። አባ ባህሪ የውጭ መጽሐፍትን የሚያነቡ እንደነበረ ማሳያ ነው ማለት ነው። የጊዮርጊስ ወልደ አሚድን ድርሰት አንብበዋል ማለት ነው። አንብበዋል ማለት ነው። ስለዚህ ምክንያቱን እሱ ይጠይቃሉ። ይሄ ክፍል አንድ ነው። እንግዲህ ክፍል አንድ ላይ ያስቀመጡት ምክንያቱን ክፍል አንድን ለመጀመር ሲያስቡ በመጀመሪያ ያስቀመጡት ነው ማለት ነው። ክፍል አንድ፣ የአባ ባህሪ ድርሰት ክፍል አንድ እንደዚህ ይነበባል። የዚህ መጽሐፍ ባለቤት እንዲህ ይላል። ጋላው በአፄ ወናግ ሰገድ ዘመን ከምዕራብ ወጥቶ ገለና የሚሉትን የሀገሩን ወንዝ ወደ ባሊ ዳርቻ ተሻገረ። እሱም በረይቱማ እና ቦረን የሚባሉ ሁለት ነገድ ነው። የዚህ መጽሐፍ ባለቤት እንዲህ ይላል። ጋላው በአፄ ወናግ ሰገድ ዘመን ከምዕራብ ወጥቶ ገለና የሚሉትን የሀገሩን ወንዝ ወደ ባሊ ዳርቻ ተሻገረ። እንግዲህ ገለና የሚባለውን ወንዝ፣ የሀገሩን ወንዞች ምን አደረገ ማለት ነው? ተሻገረ፣ ወደ ባሊ፣ ባሊን አልፎ ተሻገረ ማለት ነው። ባሊን አልፎ ተሻገረ ማለት ነው። ሁለት ነገድ እንደነበረው ይነግሩናል። እርሱም በረይቱማ እና ቦረን የሚባሉ ሁለት ነገድ ነው ይለናል ማለት ነው። በረይቱማ እና ቦረን የሚባሉ ሁለት ነገድ ነው። ስለዚህ እንግዲህ ጋላ የተነሳው ከባሌ ወንዞች ማዶ ነው። ባሌን ትቶ በገለና የሚባሉ ወንዞች የተሻገረው በአፄ ወናግ ሰገድ ዘመን ነው ማለት ነው። ከምዕራብ ተነስቶ ይለናል። ከምዕራብ ተነስቶ፣ ምዕራብ እንግዲህ አቅጣጫዎችን እያያችሁ ማለት ነው። ከየት አቅጣጫ እንደተነሳ አባ ባህሪ እየጠቀሰ ነው ማለት ነው። ወደዚህኛው አንቀጽ ስንመጣ እንግዲህ ሁለት ነገድ ያለው ነው ብለውናል። ወንዙን ተሻግሮ ከባሌ ባሌ ተሻግሮ የመጣው ሁለቱ ጋላ ሁለት ነገድ ነበረው። እሱም በረይቱማና ቦረን የሚባሉ ሁለት ነገድ እንደነበሩ አባ በረይቱማ ስድስት ልጆች ወልዷል። አያችሁ፣ የአንዱን ነገድ ራሱ ትንታኔ ይሰጡ ነበር። አባ ባህሪ በጣም በጣም ምጡቅ አእምሮ ያላቸው ሰው እንደሆኑ ያሳያል። በዚህ ዘመን በዚያ ደግሞ የዳአሊ ሁለቱ ነገድ ማለት ጭሌና ሆኮ እንደዚህ ሁለቱ የሱባ ነገድ ሊበና ጉዱ ከወንድሞቻቸው ተለዩና ቦረን አንበሳ በሚለው በርሱማ ቦባሌ በሚለው ቡባ ዘመን ህብረት ፈጥረው አፈው ተባሉ። ህብረት ሲፈጥሩ ምን አሉ ማለት ነው? አፈው የሚል ስያሜ አገኙ ማለት ነው። አፈው ማለት ደግሞ አንበሳ ማለት ነው። የአፈውን ደግሞ ማለት ነው። ደግሞ የቡባ ልጅ ሀካኮና የበዓሊ ልጆች አቦና ሱባ ይርመጎ በሚባለው ሉባ ዘመን ህብረት ፈጥረው ሰደቻ ተባሉ። እነዚህም ልጆች ነገዶች ወለዱ። ስማቸው ይህ ነው። የጭሌ ልጆች ገላን፣ ወቦ፣ አቦ። የሆኮ ልጆች ክረሞ፣ ጭሚሩ፣ ሊባ። የሊበን ልጆች ዋሊሶ፣ ኮታቤ፣ አሜ። የጉዱ ልጆች ሲርባ፣ መሎ፣ ጠረፋ። የሀኮት ነገድ አቦ፣ ካርቱ፣ ሊሚ። የሱባ ነገድ ሀገለባቦ፣ ዶታ። የኦቦ ነገድ ቶዮ፣ አቦኖ፣ ሲምኢ፣ ሌቃ ይባላሉ። እነዚህ ሁሉ ሲፋቀሩ ሲጣሉ አፈው እና ሰደቻ ይባላሉ። ሲፋቀሩ ምን ይባላሉ? ሲጣሉ አፈውና ሰደቻ ይባላሉ። ሁሉም ከሱለማ ጋር ሲያብሩ ሰጭራ ይባላሉ። ሰጭራ ይባላሉ። ቦረን ደግሞ 12 ልጆች ትወልዳለች። ሁለተኛው ዳጬ፣ ሁለተኛው ጊሌ፣ ሶስተኛው ሶና፣ አራተኛው ሶኮ። እነዚህ አራቱ ሱለማ ይባላሉ። አምስተኛው ሀካኮ፣ ስድስተኛው ኦቦ፣ ሰባተኛው ሱባ። እነዚህ ሶስቱ ሰደቻ ይባላሉ። ስምንተኛው ጭሌ፣ ዘጠነኛው ሚዳን፣ 10ኛው ጉዱ፣ 11ኛው ሶኮ ናቸው። እነዚህ አራቱ አፈው ይባላሉ። ስያሜያቸው ሁሉ በየክልላቸው በየነገዳቸው ሁለት ሶስት አራት ልጆችን በአንድ ላይ አድርገው ምን ይባሉ እንደነበር ይነግሩናል ማለት ነው። በጥራሙራን ያጠፋ የዳዌ ከቦረን ሰዎች ነው። ከሌላ ነው የሚል አለ፣ ከሌላ ነው የሚልም አለ። በጥራሙራን ያጠፋ ዳዌ ከቦረን ነው፣ ከቦረን ሰዎች ነው የሚል አለ። አይ ከሌላ ከቦረን ይህ ግን ሞኝ ነገር ነው ይላሉ አባ ባህሪ። እውነት አይደለም። አስረጅ ግን እንዲህ ይላል። ዳሌዎች ከሀገራቸው የወጡ ህዝቦች፣ ይህንን በደንብ ከሀገራቸው የሚለው ከየት እንደሆነ እንግዲህ አባ ባህሪ ወደታች ከጠቀሱ እናያለን። ከሀገራቸው የወጡ ህዝቦች የፈለገ እዚያው ቀረ፣ የፈለገ ወጣ እንጂ ሁሉም አልወጣም። ምክንያቱም ሁሉም በልጁ ያሰኘውን ያደርጋል እንጂ የሚያዛቸው ጌታ የለም። የሚያስተዳድራቸው ምንድነው? ውጣ፣ ግባ፣ ሁሉም የሚለው ስለሌለ አይተን ይሄዳሉ፣ ቃል ኪዳን ይገዛቸው ናቸው። ነው። እነዚህ ከጎሬም ከቆርቆር በኋላ ከሀገራቸው በኮራ መንገድ ወጡ። ፋሲል ዘምቶባቸዋል። ገደሉ። በዚህም ጊዜ ዳሌዎች ክርስቲያኖችን መውጋት ጀመሩ። ክርስቲያኖችን ወደ ሰሜን ጦርነት የተሳተፈ
አባ ባህሪ የፋሲል ገዳይ ፊታውራሪ ሲል ተነገረ። ምክንያቱም የክርስቲያን ክርስቲያን ኢትዮጵያውያን ወይም
ወደፊት እንሰራዋለን ሲል ተንብዮ ነበረ። ይህንን አባ ባህሪ እንግዲህ እንደ ቃሉ ተፈጸመ። ምክንያቱም የትንቢት መንፈስ ከካህናት ዘንድ አይርቅም ይላሉ። ካህን ናቸው። ካህን ናቸው አባ ባህሪ። እሳቸው የተነበዩት ትንቢት ነው የሚነግሩን ማለት ነው። ይህንንም ነቢይ ያዌ አባረረው፣ የገሞ አገሩንም አጠፋ፣ ያካበተውን ሁሉ አጠፋ። እንግዲህ እስከዚህ ሰዓት ድረስ ወደ ተውነው ወደ በሬ ዜና እንመለስ ወይ ደግሞ ወደ ክፍል ይወስደናል ማለት ነው። አባ ባህሪ ከረዩ ስድስት ልጆች ይወልዳል። ብዙዎችና ኃይለኞች ነገዶች ሆኑ። ከእነሱ የመጀመሪያው ሊበን ነው። ሁለተኛው ወሎ፣ ሶስተኛው ጅሌ፣ አራተኛው ኦቦ፣ አምስተኛው ሱባ፣ ስድስተኛው በላኤ ናቸው። ወሎ ስድስት ልጆች ይወልዳል። እነዚህም ወረ ቦኮ፣ ወረ ጎራዕ፣ ወረ ሜሌ ቆሉ። እነዚህ በወሎ ስም አሉ። ወረ ከረዩ፣ ወረ ኢሉ፣ ወረ ሜሌ አሊ ሲሆኑ ሚኒቶቹ ደግሞ ሰደካ ይባላሉ። የተለዩትም የአቦልን የገደሉት ጊዜ ነው። አሁን በእኛ ላይ እርቅ አድርገው አሴሩ፣ ቃል ኪዳን ተጋቡ ይላሉ። መጀመሪያ ላይ እርስ በርሳቸው ተለያይተው የነበሩት አሁን እኛን የሚያወጋ አንድ ሆነ ማለት ነው። ክፍል 4። መረዊ አያ አመት ውሪ አገር ይወጣል። የእነሱም ልጆቻቸውና የልጆቻቸው ልጆች እንደዚህ በዝተው ብዙዎች ነገዶች ሆኑ። ስማቸው በመነገስታቱ ተጠራ ማለት ነው። በ8 ዓመት ይሁዳ በ8 ዓመት ለአንድ ሉባ ይታዘዛሉ። በ8 ዓመት ለአንድ ሉባ ይታዘዛሉ። እንጂ እንደ ሌላ ሕዝብ የሚታዘዙት የግትም ጌታ አላቸው። የግትም ጌታ አላቸው። ሉባ የሚሉት ግን አላቸው ማለት ነው። ሉባ የሚሉት አላቸው። ከ8 ዓመት በኋላ ሌላ ሉባ ይሾማል። ሌላ ሉባ ይሾማል። በየ8 ዓመቱ ሶስተኛው ሉባ ይሻራል። እስከ ድረስ ሌላ ሉባ ነው የሚሾመው ማለት ነው። በየዘመኑ እንደዚህ ያደርጋሉ። ሉባ ማለት በአንድ ዘመን የተገበሩ ማለት ነው። የተገበሩ ማለት ነው። ግብር ማለት ነው። የአገዛዛቸው ስርዓትም እንደዚህ ነው። የአገባበራቸው ስርዓትም እንደዚህ ነው። ከአንድ ህዝብ ብቻ ቦርኮና ማዞሪያ የየራሳቸው ስም ያወጣሉ። ልክ የንጉሥ ሰራዊት ኃይሉ በድል ፀሐይ ገድ ኃይሉ እንደሚባለው ማለት ነው። የንጉሥ ሰራዊት ልክ አንድ አገር ከሆነ የጦር ምናምን ሲሆን እንደዚህ ስም ያወጣሉ። ጌር ማለት ነው። ክፍል 5 ስንገባ
እንደዚህ ባሊ መውጋት ከጀመረበት ጊዜ የተገበረው ይልባህ ይባላል። ባሊ ሲሻገሩ ባሊ የአሁኑ ባሌ ከኦሮሞ ወይም ከጋላ መከፈቱ በፊት ምን ይባላል ማለት ነው? ባሊ ይባላል። ስለዚህ እንደዚህ ባሌ መውጋት ከጀመረበት ጊዜ የተገበረ ይልባህ ይባላል። የአባቱን ስም አላውቅም፣ ምክንያቱም የሚነግረኝ ማስረጃ የለም። የሚያስረዳቸው የሌለውን ነገር አባ ባህሪ እዚህ አላስቀመጠም። እውነት ያልሆነ ነገር አልጻፈም። መረጃ የሌላቸውን ነገር ልክ እንደዚያ ነው። ይልባህ ብቻ ብሎ ያመጣው የአባቱን ነገር የሚነግረው ሰው ስለሌለ አላስረዳችሁም ብሎ እውነት ያልሆነ ነገር ቢተርኩት ኖሮ ይጨምርበት የፈለጉትን አንድም ላይ ምክንያቱም እኛም ስለማናውቀው ነው። ነገር ግን እዚህ ጋር እውነታውን አስቀምጦልን አልፈዋል ማለት ነው። በጣም አስገራሚ ነው። ክፍል 6ን ስናይ ሁለተኛው ሉባ ሊበና ተባለ። የዚህ ሉባ የአባቱ ስም ሊበና ነው። የአባቱ ስም ይባላል ሊበና ነው። የወቢን ወንዝ የተሻገረ እሱ ነው። ወቢ የሚባለው ወንዝ የተሻገረ ማለት ነው። ክፍል 7ን ስናይ ሶስተኛው ሉባ ኪሎሌ ተባለ። እንደ አደን መብረቅና እንደ ቆላ ውሻ የደዋሮን ቆላዎች ወጋቸው። ደዋሮን የሚባለው ቆላ አካባቢ ያለውን ምናልባት አሁን ዳውሮ ማለት ነው። እሱን ወጋቸው ይለናል። ይሄኛው ሶስተኛው ሉባ ነው ማለት ነው። በጣም የሚገርም ታሪክ አለ። እያንዳንዱ ሉባ ወይም በየ8 ዓመቱ የሚቀያየር አለቆቹን የመዘገበ ታሪክ ነው። ክፍል 8 አራተኛው ሉባ ቢሶሌ ተባለ። ቢሶሌ ተባለ። ደዋሮን በመላዋ ያጠፋ እሱ ነው። ፈጠጋርንም መውጋት ጀመረ። ደዋሮን የመጀመሪያው ሉባ ኪሎሌ የጀመረው አሁን ያስከተል ቢሶሌ ነው ማለት ነው። ሰው ማርኮ ማጋት ጀመረ። አገልጋዮች አደረጋቸው። አገልጋዮች አደረጋቸው። ገብር አላቸው። ኮሶ መጠጣት ጀመረ ይላል። ኮሶ የሚለው የኮሶ መድኃኒት ወይም የኮሶ ወደዛም አካባቢ ኮሶ የያዘው ሰው ምንድን ነው ያልኩት? የኮሶ ይወጋቸዋል። ኮሶ የሚለውን መድኃኒት እንደወሰዱ ብዙ መረጃዎች ነበሩ። እዚህ ላይ እንግዲህ በዚህ ጊዜ ኮሶ መጠጣት ጀመረ። ከላይ የጠቀስናቸው የትኞቹ ሉባዎችም ሰውን ወንዱንም ሴቱንም ይገድሉ ነበር። ፈረስም በቅሎም ይገድሉ ነበር። ከበግ፣ ከፍየል፣ ከከብት፣ ከላምና በሬ በቀር ምንም አይተውም ነበር። የሆዳቸው አውሬ እንደ እንስሳ በጫንቃቸው ላይ ይወርዳል እንጂ በመድኃኒት አይገድሉትም ነበር ይላል። አምስተኛው ሉባ ምስሌ ተባለ። ጃናሞራን የፈጀ እሱ ነው። ጃናሞራን የፈጀ ማነው ማለት ነው? ምስሌ የሚባለው ጃናሞራ እንግዲህ የት ነው ያለው? ምናልባት ታውቁት ይሆናል። ሐመልማልን ደጎ ላይ ወጋው። አገሮቹን ሁሉ አጥፍቶ ሰለጠነባቸው ከነ ከብቱም ገባባቸው። በፊት ግን ጋላው ከወቢ እየወጣ ይዋጋና ወደዚያ ይመለስ ነበረ። የመጀመሪያ ላይ ማጥቃት በመልሶ ማጥቃት ነበር። አሁን ግን ሙሉ በሙሉ አካባቢውን ተቆጣጠሩት ነው የሚለን ማለት ነው። ንጉሳችን አጽናፍ ሰገድ ከአሳ ዘነብ ተነስተው ወግተውት ነበር። ኑር የሰራውን ከሰራ በኋላ ወደ ሀገሩ ሲወርድ ሀዘሎ አጠገብ ገጠመው። ቁጥር የሌለውን አብዛኛውን ሰራዊቱን ፈጃቸው። ጋሎች ወደ ሀገራችን ከመጡ ጀምሮ በዚያን ጊዜ እንዳለቁት አላለቁም። እዚያ ክርስቲያኑ መንግስት ነው ማለት ነው የፈጃቸው። ያን ጊዜ የተገደሉትን የኑር ሰራዊትን በጊዜው ከምናነሳቸው ከአውሳ ሰራዊት ይበዛሉ። የአውሳን ሰራዊት በጊዜው እናነሳለን፣ ወደኋላ እናነሳቸዋለን። ምክንያቱም እግዚአብሔር በመጅ የፈሰሱትን የአገልጋዮችን የደም በቀል እስከከፈላቸው ድረስ ማለት
አሁን እንግዲህ እስኪ ምንድን ነው ማለት ነው? አስከፈላቸው ነው የሚለን። ይህንን እንግዲህ የጦርነቱን ክስተት ማን እንደተወጋ፣ ማን እንዳሸነፈ፣ ማን እንደተሸነፈ ነው የሚያሳዩን ማለት ነው። እዚህ ላይ የእግዚአብሔርን ስም ጠቀስ ሲያደርጉልን ምን ለማለት ነው? ታሪክ ሲጽፉ እግዚአብሔር የሚታዘበኝ ብሎ ስለሚጽፉ እውነተኛ ታሪክ እንደሆነ ማየት እንችላለን ማለት ነው። ይህ ምሳሌ በጋሎች ዘንድ ከሱ በፊት ያልተደረገውን በፈረስና በበቅሎ መቀመጥ ጀመረ። ከዛ በፊት ፈረሶችና በቅሎች ብዙም አይጠቀሙ ነበር ማለት ነው። የፊተኞቹ ሉባዎች በሁለትና በሶስት እግር የሚሄዱትን በአራት እግር እንዲሄዱ አደረጓቸው። እስኪላቸው ድረስ በሶስት እግር ማለቱ በመንገድ ሲደክሙ ጦራቸውን ስለሚመረኮዙ ነው። ስለዚህ አሁን ምንድነው በሶስትና በአራት እግር ማለት ምንድነው? እጅግ በጣም ድካም እንዲሰማቸው ውጣ ውረድ ያለበት ቦታ በመሆኑ ምርኩዝ ይዘው እንዲራመዱ አደረጋቸው። ደካማ እንዲሆኑ አደረጋቸው ማለት ነው። ደካማ በምርኩዝ እንዲሄዱ፣ እንዳይዘሉ፣ እንዳይሮጡ አደረጋቸው ማለት ነው። ክፍል 10 ያነሳናቸው አምስቱ ሉባዎች 40 ዓመት ገዙ ይለናል። 8 8 ዓመት ነው። አምስቱ ሉባዎች በየ8 ዓመቱ ነው የሚቀያየሩት። 40 ዓመት ገዙ ይለናል። የ40 ዓመት ታሪክ ነው እንግዲህ የጻፉልን ማለት ነው። ልጆቻቸው አልተገዘሩም ነበረ። ወሸላዎቹ አባቶቹ ወንዶችንም ሴቶችን ልጆች ይጥሉ ነበረ። ምክንያቱም ሕጋቸው እንደዚህ ነው። አባቶች ሲገዘሩ ወንዶች ልጆችን ያሳድጋሉ። ሴቶቹ ልጆችን ግን ከተገዘሩ በኋላ 2 እና 3 ዓመት እስኪሆናቸው ድረስ የሚወልዷቸውን ይጥሏቸዋል። በጣም አሳዛኝ ታሪክ ነው ማለት ነው። አሳዛኝ ታሪክ ነው። ክፍል 11 ከአምስቱ ሉባዎች አመራር መሪዎች ውስጥ በኋላ የሚልባህ ልጆች ተገዘሩ። በኋላ የሚልባህ ልጆች ተገዘሩ። ሚልባህ ነው የጀመረው ማለት ነው። ሀርሙፋ ተባሉ። ሀርሙፋ ተባሉ። ስያሜ ይወጣላቸዋል ብለናል። ሲገዘሩ ሀርሙፋ ተባሉ ማለት ነው። ይህ ሀርሙፋ ጊዮርጊስ ኃይልን ቀጭኖ ላይ ፈጃቸው። ጊዮርጊስ ኃይል እንግዲህ የጦር ኃይል ሊሆን ይችላል ማለት ነው። ቦረን ዱሉ ይለዋል። ገኝን ያው እዚህ ጋር ተመልከቱ። ገኝ ምንድን ነው? ገኝ ማለት የት ነው? ከሚሴን ማለት ነው። ይህ ደቡብና ሰሜን ወሎ የምንለውን አካባቢ ማን የምንለዋለን ማለት ነው? ገኝ ይባላል። በጥንት ጊዜ በእነ አባ ባህሪ ጊዜ ገኝ ይባላል ማለት ነው። ገኝ ይባላል። አንጎት ማለት ምንድን ነው? ራያ ነው። ራያን ማለት ነው። አምሃራን ያጠፋቸው ይቅርታ፣ አማራን ያጠፋቸው እሱ ነው ይለናል ማለት ነው። አምሃራ ቤተ አምሃራ የሚባለውን አካባቢ ሁሉ ያጠፋቸው እሱ ነው ይለናል ማለት ነው። በጌ ምድር መውጋት የጀመረ እሱ ነው። በጌ ምድር የት ነው? ደቡብ ጎንደር ነው ማለት ነው። ደብረ ታቦር ደቡብ ጎንደርን መውጋት ጀመረ ማለት ነው። የበርቱማ ሀርሙፋ በጌ ምድርን ወጋ። የሀርቦን ወንድም ዋካንም ገደለው። ዋካንም ገደለው። በዚያን ጊዜ ሀርሙፋ በስድብ ቃል እንዲህ ሲል ተናገረ። ባህር የሚለብሱትን ሲዳማዎች ከባህር ገፈተርኳቸው። ባህር የሚለብሱትን ሲዳማዎች ከባህር ገፈተርኳቸው በሚል የስድብ ቃል እንደተናገረ ይነግሩናል ማለት ነው። ከ8 ዓመት በኋላ ሀርሙፋ ተሻገረና ስሙ እላይ በክፍል 6 የተጻፈው የሙደና ልጅ ሮባሊ ተሾመ። ሸዋን ያጠፉት እሱ ነው። ሸዋን ያጠፉት እሱ ነው። ጎጃምንም መውጋት ጀመረ። ጎጃም ነው የሚባለው። ጎጃም የሚባለው የአሁኑ አካባቢ ጎጃም ነው የሚባለው። ጎጃም በንጉሱ ስም ስለሚጠራ ጎጃም ይባላል ማለት ነው። አጼጌ ዝዋይ ላይ ወጉት። አጼጌ የሚባሉት እንግዲህ ንጉስ ናቸው። ብዙ ሰው ፈጁበት፣ ከብቱንም ማረኩበት። በምርኮ ብዙዎች በለጸጉበት ማለት ነው። ምርኮ በድሮ ጊዜ መከፋፈል ስለሆነ ማለት ነው። ሰላም ይረፍበትና የመኳንንቱን ራስ አዝማች ዘርአ ዮሐንስን የገደለው እሱ ነው ይላል። ሰላም ይረፍበት የሚለው እንግዲህ ዘርአ ዮሐንስን ማለት ነው። በዚያ ዘመን በቦረኑ ነገድ በሱባ ዘንድ ሶሊና ቢዳሮ ኢላላ ሆነ ይለናል ማለት ነው። ሲዳማ የሚሉት ክርስቲያኖች ከሆነ በዚያን ጊዜ ሲዳማዎች እንደሌላው የኢትዮጵያ ሕዝብ ለምሳሌ እንደ ጉራጌ፣ ትግሬ ክርስቲያኖች እንደነበረው ክርስትና በደቡብ ተስፋፍቶ እንደነበረ ያሳየናል። አሁን ሲዳማዎችን ገፈተርኳቸው፣ ወደ ባህር ጣልኳቸው ሲሉ ምንድን ነው ማለት ነው የሚያሳዩን? እዚህ ጋር የስድብ ቃል ብሎ የተናገሩት። በዚያን ጊዜ ሀርሙፋ በስድብ ቃል እንዲህ ሲል ተናገረ።
ባህር የሚለብሱትን ሲዳማዎች ከባህር ገፈተርኳቸው ይላል። ባህር የሚለብሱትን ሲዳማዎች፣ ባህር የሚላቸው ምንድነው እንግዲህ ሲዳማዎችን ነው ማለት ነው። እንደሌላው የኢትዮጵያ ሕዝብ ለምሳሌ እንደ ጉራጌ፣ ትግሬ ክርስቲያን እንደነበር፣ ክርስትና በደቡብ ተስፋፍቶ እንደነበር ያሳየናል ማለት ነው። ስለዚህ አባ ባህሪ ይህንን ጠቅሰውልናል። ከዚህ በኋላ በ5 ዓመቱ አጽጌ አብጢን ሮባሊ ወይና ደጋ ላይ ወጉት፣ ወይና ደጋ ላይ ወጉት። ምንም ሳያስተርፉ ፈጁት። ከ10 የሚበልጡ ተርፈው ለዜና ሀገራቸው ደርሰዋል የሚሉም አሉ። ለዜና ሀገራቸው ማለት የጋላው ሰራዊት ጦር ተመቶ አንድ አስሮቹ ተርፈው ሄደው ነው ወሬ እንኳን ለሀገራቸው እዛ ለተቀመጡ ለሴቶቹ ወይም ለጋላ ለሌሎቹ ለልጆቹ ሂደው ያወሩት የሚል ነው። ክፍል 13 ስንመለከት ከ8 ዓመት በኋላ ደዋሮን ያጠፋው የኪሎሎ ልጅ ቢርመጄ ተሾመ። ከ8 ዓመት በኋላ በየ8 ዓመቱ ነው የሚቀያየሩት። ይሄው ቢርመጄ ተሾመ ማለት ነው። ይህ የቦረኑ ቢርመጄ በቁመቱ ልክ የሚሆን የበሬ ቆዳ ጋሻ አበጀና ወስፈንጥረኞች የሆኑትን ማያን ወጋቸው። ማያን ወጋቸው። የሚነድፉት አካል ስላጡበት አሸነፋቸው። ምክንያቱም ሰውነቱ በደረቅ የበሬ ቆዳ ጋርዶ ነበርና። የንጉሱና የጦር አለቃ አዝማች ደህረ ጎትንም አስጨነቀው። እነዚህን አይንና ሌሎቹን ገደላቸው። እነዚህን አይንና ሌሎቹን ገደላቸው። ሌሎቹን ገደላቸው። ቀድሞ ብዙ ጊዜ ያሸንፈው ነበረ። ግን የክርስቲያኖች ፍዳ ስላላለቀ በእግዚአብሔር ፈቃድ እንዲህ ሆነ። አሸናፊው ተሸነፈ። የሹመት ሀገሩን አርአኝን አጠፏት። እነ ጋቶን፣ በትሮን፣ በድሎን፣ አምዶና ሌሎችን ገደላቸው። ድሆች ሁሉ የሚበለጽጉባቸው እነዚህ ሁለቱ ሀገሮች ምድረ በዳ ሆኑ ይለናል ማለት ነው። የበርቱማው ቢርመጄ ደንቢያን ወጋትና ልዑል አቦሊን፣ ባህረ ነጋሽ ሰመረ አብን ሌሎችን ገደላቸው። ይህ ሁሉ የሆነው በስራቸው ኃይለኛ በምክራቸው ጥበበኛ የሆኑትን ንጉሳችን በሌሉበት ነው። ንጉሳችን በሌሉበት ነው ይላሉ። በደንቢያ ኑሮ ቢሆን ኑሮማ በሮባሌ ላይ የደረሰው በቢርመጄ ላይ ይደርስበት ነበር። ነገር ግን ድል ተራ በተራ እንዲሆን እግዚአብሔር የንጉሳችን መንገድ ወደ ዳሞት አቀናው። በሄዱበት ድል አገኙ፣ በሌሉበት ደግሞ መኳንንቱ ተሸነፉ። ንጉሱ ስላልነበሩ ተሸነፉ ለማለት ነው። ክፍል 14 የቦረኑ ቢርመጄ ዳሞትን ከበባት። ዳሞትን ከበባት። ሀገሪቷን የሚያድንና የሚያስጥል የሌለ ሆኖ ሲያገኛት ጊዜ ሰውና ከብትን አጋዘ። በዚያን ጊዜ ደጃዝማቹ አስቦ ነበረ። ከወንድሞቹ ጋር ተማከረና ሰራዊት አሰብስቦ ተከታተለው። ምርኮውን ሲካፈል ደረሰበት። ምርጦች እግረኞችና ፈረሰኞች በመሰለስት ከበቡት። በመሰለስት ከበቡት። ሶስት ሆኖ ማለት ነው። ይህ ማለት በሶስት የወራሪ ሰልፍ ከበባቸው ማለት ነው። ጋላው ሸሸ፣ ተፈጀ። አብዛኛው ከአንድ ሰፊ ዋሻ ውስጥ ተደበቁ። ሰራዊቱ እንጨት ሰበሰበና ከዋሻው በራፍ ላይ አነደደው። ብዙዎቹ እሳቱን ከመፍራት የተነሳ ወጡና ታሰሩ። ከብዙዎቹ ግዞተኞች ጋር የተጋዘውን ልዑል አምጥተው እስኪያስረክቡት ድረስ የሞቱትን ራስ ራሳቸውን ቆርጠዋቸው ቸብችበው ለቁጥር በዛ። ቸብቸበው ለቁጥር በዛ። እንደዚህ አድርጎ ሀገሩን ጠበቀ ይለናል። የክርስቲያን መንግስት ነው አሸናፊ የነበረው በዚህ ሰዓት ደግሞ። ከዚህ በኋላ የቢርመጄ የተራው ዘመን እስኪያልፍ ድረስ ሀገር ተጠብቃለች። ግን የክርስቲያኖች ዕዳ እስካላለቀ ድረስ አሁንም የምትቀጣ የእግዚአብሔር እጅ ገና ከላይ እንደተዘረጋች ነች ይላሉ አባ ባህሪ። በቢርመጄ ዘመን ቢጠብቁም በኋላ ቦታ የምናነሳው የኋለኛው ሉባ ያጠፋቸዋል። ክፍል 15። ከዚህ በኋላ ቢርመጄ ተሻረና የቢፎሌ ልጅ ሙልአታ ተሾመ። ሙልአታ ተሾመ። እጎጃም ላይ ዱላ ጉቶ አደረገ። ጎጃም ላይ ዱላ ጉቶ፣ ጎጃም ላይ ማለት ነው፣ አደረገ። የዱላ ጉቱ ትርጉሙ የቁንጮ ውጊያ ነው። ምክንያቱም ጋሎች በአንድ ዘመን ሲገዘሩ በክፍል 4 መጀመሪያ ላይ እንዳልነው ለራሳቸው ስም ያወጣሉ።
እነሱም የፊተኞቹ ሉባዎች ያልወጉትን አንድ ሀገር ይወጋሉ። የመጀመሪያው ሉባ ያልወጋውን ሌላ አዲስ ሀገር ይወጋሉ ማለት ነው። ሰውና ትላልቅ አራዊት ሲገድሉ ሞላ ራሳቸውን ይላጩና በጭንቅላታቸው መሃል ላይ ቁንጮ ያስተርፋሉ። ያልገደለ በቅማል እየተሰቃየ አይላጭም። ስለዚህ እኛን ለመግደል ይተጋሉ ይላሉ አባ ባህሪ ማለት ነው። እንዴት ብለው የጋላ ሰራዊት ወይም ደግሞ የኦሮሞ ሰራዊቶቹ ለምን ለመግደል ሲተጉ እንደነበረ የሚያሳይ ነው ማለት ነው። በዚያን ዘመን አፄጌ ወደ ዳሞት ለመሄድ ወሰኑ። በመንገድ ላይ እንዳሉ ጋላ በምድረ ጎጃምን እንደወጋ እናታቸው ንግስቲቱ መጠጊያ ፈልገው ደብረ አብርሃም እንደወጡ ሰሙ። ንጉሱን ነው ይሄ እንደሚላቸው። ሰላም ይረፈባቸውና የአባቶቻችን ንጉሶቹ የአጽናፍ ሰገድና የአድማስ ሰገድ እህት ወይዘሮ ቴዎዳዳም እዚያ ነበሩ። ጋላው ድንገት ባላሰቡበት ሰዓት ቢደርስባቸው የሀገሩ ሰው ሁሉ ደነገጠ፣ ሰራዊቶቻቸውም ተበተነ። ታላቁ ልጃቸው ግን ወደ እናቱ በቀረቡት ጋሎች ላይ አይሎባቸው አባረራቸው። ምክንያቱም በኃይሉ የሚመሰገን ጎልማሳ ነውና። ምክንያቱም በኃይሉ የሚመሰገን ጎልማሳ ነውና። ተመልሶ የአባ ባህሪ በጣም የሚገርም አመለካከት ነው ያላቸው። ወደታች እናገኘዋለን። ተመልሶ የእናቱን እጅ ይዞ ጅብላ ከሚባል ረጅም ተራራ ላይ አወጣቸው። አፄጌም መንገዳቸውን ትተው ጋላ ወዳለበት በጥድፊያ ተመለሱ። ከሰራዊቶቻቸው ጋር ደረሱ። የአባቶቻቸውን የነገስታቱን ስርዓት ተውት። የነገስታቱ ልማድ ከውጊያ ሲደርሱ ተዋጊውን ይልኩና ከምርጥ ፈረሰኞች ከእግረኞች ጋር ቆመው የሚጣደፈውን ያመሰግናሉ፣ ወደኋላ የሚለውን ይቀጣሉ ነበረ ወጋቸው። ያን ጊዜ ግን ንጉሳችን ከኃይለኞች ቀድሞ ኃይል ሆኑ፣ ኃይል አሳዩ። ሰራዊቱ ይህንን ሲያይ እየሮጠ በጋላው ላይ አውሬ ሆነበት። ሁሉንም አንዳች ሳያስተርፉ ፈጁት። አብዛኛዎቹ ገደል ገቡ። የሀገሬው ሰውና ገበሬዎቹ ባገኙ ቦታ እስኪገድሏቸው ድረስ የጋሎቹን ራስ እንዲቆርጡ ትእዛዝ ሰጡ። ቸብቸቦ ሰፊውን ቦታ አዶራን ሞላው ይለናል ማለት ነው። ቸብቸቦ ማለት እንግዲህ አንገታቸውን ሳይሆን አይቀርም፣ አንገታቸው ላይ ሲቆረጡ ያ ቸብቸቦ የሚባለው እሱ ነው። እቴጌንና ወይዘሮ ቴዎዳዳን ካሉበት ደብሮች፣ ተራሮች አወረዷቸው፣ በክብርም ተቀበሏቸው። የተቆረጠውን የጠላትን ራስ ብዛቱን ባዩ ጊዜ ከፍ ያለ ደስታ ተደሰቱ። በመሲሁ ላይ የድል መንፈስ ያሳረፈው እግዚአብሔርንም አመሰገኑ። በመሲሁ ላይ ማለት በተቀባው በንጉሱ ላይ ማለት ነው። ንጉሱ ተቀብተው ስለሆነ የሚሾሙት እሱን ነው። ከጋላዎች ያስጣሉትን ከብትም ለተማረኩባቸው መለሱላቸው። መጀመሪያ ጋላው ማርኮባቸው የነበሩ እዛ አካባቢ ጎጃም አካባቢ የነበሩ ሰዎችን የተማረኩትን እንስሶቻቸውን ለራሳቸው መለሱላቸው ነው የሚሉት ንጉሱ ማለት ነው። ከዚህ በኋላ ክፍል 16፣ ከዚህ በኋላ ንጉሳችን መንገዳቸውን ሊያቀኑ ወሰኑ። ምክንያቱም እንዳሰቡት ያደርጋሉ፣ እንደተናገሩት ይፈጽማሉ። ዳዌ የሚባለውን ጋላ ለመውጋት ወደ ወጅ ሄዱ። ጋላው ዳዌን የኋለኛው ጋላ ይለዋል። ሰዎች ግን ስላሳመማቸው ዳዌ ይሉታል። አሃ ዳዌ የሚሉት ደዌ ጋላውን ደዌ ወደ ማለት ቀይረውታል ማለት ነው። ያው ጦርነት ላይ ጫናና ጭካኔ የተሞላበት ነገር ስለሚያደርጉ ለማለት ነው። ንጉሱ ወደዚያ የሄዱበት ምክንያት ዳዌ በውጊያ የሚገጥማቸው የማይሸሽ ስለመሰላቸው ነበር። እዚህ አለ ካሏቸው ቦታ ሲደርሱ አጡት። ያለበትን ቦታ ፈልገው አላገኙትም። እንስሳዊ ምርኮና ስጋዊ ውጊያ ሲያጡ ጊዜ ከሰይጣን ጋር ለመውጋትና የአሕዛብ ነፍስ ሊማርኩበት ወሰኑ። የናሪያን፣ የቦሻን፣ የጎመር ሰዎች ጠሯቸውና ክርስቲያኖች ሁኑ አሏቸው። ሆኑ፣ የክርስትና ጥምቀት ተጠመቁ ይሉናል ማለት ነው። እንግዲህ ጋላው ወይም በዛ ሰዓት የነበረው የኦሮሞ ጦር በአካባቢው ሲሄዱ ሲያጧቸው በወቅቱ እዚያ አካባቢ የነበሩ ሰዎች ግን ክርስቲያን ሁኑ አሏቸው ነው የሚሉ። ለመውጋትና አሕዛብ ነፍስ ሊማርኩበት ወሰኑ ይላል። እንስሳዊ ምርኮና ስጋዊ ውጊያ ሲያጡ ጊዜ ከሰይጣን ጋር ለመውጋትና የአሕዛብ ነፍስ ሊማርኩ ወሰኑ። ስለዚህ እንስሳዊ ውጊያ ጦር ነበር የሄዱት። አሁን ግን ስብከት ጀመሩ። ክርስቲያኖችን መማረክ ጀመሩ። አሕዛብን ማርከው ወደ የነፍስ ምርኮ ማምጣት ጀመሩ። እናሪያን የሚለው እናሪያ ማለት ኢልባቡር ነው። የአሁኑ ኢልባቡር እናሪያ ይባል ነበር።
እናሪያ በአፄ ምኒልክ ቀዳማዊ ጊዜ ጀምሮ የሚታወቅ ቦታ ነው። እዛ አካባቢ እናሪያ ክርስቲያኖች አደረጉ ማለት ዛሬም ድረስ ጅማ ላይ ያሉ ክርስቲያኖች እንግዲህ ጠንካራ ክርስቲያኖች ናቸው ማለት ነው። የእሳቸው ስራ ነው ማለት ነው። ክፍል 17 ላይ የወርዲያ ሙላታ የራስ ወልደ ክርስቶስን የግዛት ሀገር በወጋ ጊዜ አሸነፈውና ምርኮውን አስጣለው። ብዙም ገደለ። ግማሹንም ገደል እስኪገቡ ድረስ አሳደዳቸው። አፄ እስኪመለሱ ድረስ ሀገሩን እንዲህ ጠበቀ። አፄ ሲመለሱ ሀገሪቷን በወልደ ክርስቶስ ትጋትና ውጊያ ተጠብቃ አገኟት። በዚህ ምክንያት የቤታቸው ጌታ አድርገው በመንግስቱ ላይ አሰለጠኑት። ክፍል 18 የቦረን ሙለታ የዳሞት ክርስቲያኖች አዳከማቸው፣ በታተናቸው፣ አገራቸውን አጠፋው። በሱ ዘመን ሸዋና ዳሞት ምድረ በዳ ሆኑ። ሸዋና ዳሞት ምድረ በዳ ሆኑ ይለናል። ሸዋና ዳሞት የክርስቲያኖች መኖሪያ ነበረ። አሁን ግን በቦረን ምክንያት ምን ሆነ ማለት ነው? አካባቢው ምድረ በዳ ሆነ ማለት ነው። አንድ ጊዜ የጋላን ድል፣ አንድ ጊዜ ክርስቲያን ድል ብጽፍ ዛሬ ለአንተ ነገ ለሌላ የሚለው የመጽሐፍ ልማድ ነው። ድልም አንድ ጊዜ ለዚህኛው አንድ ጊዜ ለዚያኛው ነው። ሁልጊዜ የሚያሸንፍ ሁሉ በላይ የሆነ ሁልጊዜ የሚያሸንፍ የሁሉ የበላይ የሆነ አንድ እግዚአብሔር ብቻ ነው። ሀገሪቱን በእጁ በጋላው እጅ ገባች፣ የተረፈም የለም እያሉ ይጽፋሉ። ምንድነው ድልን እንደ በእውነታው ተመስርተው እንደጻፉትም ያሳያል ማለት ነው። ጋላ ያሸነፈን ታሪክ አልጽፍም፣ የክርስቲያኖች የኔ ወገኖች ያሸነፉትን እጽፋለሁ ብለው አይደለም የጻፉት ማለት ነው። ድል በየተራው ሊደርስ ይችላል። ሁልጊዜ ማሸነፍም የለም በምድር ላይ ስንኖር አሸናፊው እግዚአብሔር ብቻ ነው ብለውም ይመሰክራሉ ማለት ነው። ይህ መጽሐፍ በተጻፈበት ጊዜ የቢፎሌ ልጅ የሙላታ ሹመት 7 ዓመት ሆኖታል ይላል። 8 ዓመት የሚቀየሩት አንድ ዓመት ይቀረዋል ማለት ነው። ለምሳሌ ልጆች ነገድ ግዝራትና ሹመት ገና በመዘጋጀት ላይ ናቸው። ለምሳሌ ልጆች በዘመናቸው የሚሆነውን ውጊያና እልቂት በሕይወት ካለሁ በኋላ እጽፈዋለሁ ብለው ያስቀምጣሉ። አባ ባህሪ በሕይወት ኑረው ነው ይሄን ነገር የሚጽፉት። ታሪኩን እያንዳንዱ የሚያስቀምጡልን በሕይወት ኖረው እንግዲህ በወደፊት የሚሆነውን ደግሞ እስካለሁ ድረስ እጽፋለሁ ብለው በወቅቱ በፊት ለፊት ያዩትን ነገር የሰሙትን ነገር ታሪክ እየቀረጹ እንደሆነ ያሳዩ ነው። ከሞትኩም ታሪክ የሚመጣውን ዱባ ታሪክ ሌሎች ይጽፉታል ብለው አስቀምጠዋል። ግን የሞተ ብፁዕ ነው አርፏልና ይላል። መሞት ማረፍ እንደሆነም ምክንያቱም እሳቸው መነኩሴ ናቸው፣ አገልጋይ ናቸው፣ ወደ እግዚአብሔር ናቸው፣ ብዙ መጽሐፍት የደረሱ ናቸው። ቢሞቱ ልክ እንደ ቅዱስ ጳውሎስ የሚቆጫቸው ሰው አይደሉም ማለት ነው። እዚህ እንደምናየው ብፁዕ ነው ነው የሚሉት። ግን እዚህ ላይ ከሞትኩ ታሪክን የሚመጣውን ዱባ ታሪክ ሌሎች ይጽፉታል የሚሉት ግን በጣም መልካም ምኞት ነው እንጂ እንደሳቸው አይነት የረቀቀ አርቆ አሳቢ ሰው ላይገኝ ይችላል፣ ታሪኩ ላይጻፍ ይችላል ማለት ነው። ለማንኛውም አባ ባህሪ በሕይወት ኑረው ጽፈውልናል። አዋቂዎች እንዲህ እያሉ ብዙ ምርምር ይመራመራሉ። እኛ ብዙዎች የጦር መሳሪያችን ብዙ ሆኖ ሳለ ጋላ እንዴት ያሸንፈናል ይላሉ። በኃጢአታችን ምክንያት እግዚአብሔር ፈቀደለት የሚሉ አሉ። ሕዝባችን ከ10 ጾታ ስለተከፈለ ነው። ከእነሱ ውስጥ 9ኙ ጾታ ከውጊያ አይቀርቡም፣ በፍርሃታቸው አያፍሩም። በፍርሃታቸውም አያፍሩም። 10ኛው ጾታ ግን የተቻለውን ያህል ይዋጋል፣ ይጋደላል የሚልም አለ። የሰዎችን አስተሳሰብ ነው እንግዲህ አባ ባህሪ የቀረጹልን ማለት ነው። እንዴት ጋላ ኢትዮጵያን በሙሉ ሊወር ቻለ፣ ሊያሸንፍ ቻለ የሚለው ነገር ሲነሳ አንዳንድ ሰዎች የሚያነሱትን ነገር እዚህ አስቀምጠውልናል ማለት ነው። አንዳንዱ በኃጢአታችን ምክንያት እግዚአብሔር ፈቀደለት የሚል አለ። ሌላኛው ደግሞ ሕዝባችን ከ10 ጾታ ስለተከፈለ ነው የሚልም አለ ማለት ጾታ 10 ጾታ ይገርማል። ጾታ ሁለት አይነት ነው እኛ የምናስበው 10 ጾታ አለ ማለት ነው። ከ10 ጾታ ስለተከፈለ ነው። ከነሱ ውስጥ 9ኙ ጾታ ከውጊያ አይቀርቡም፣ ባለመቅረባቸው ደግሞ በፍርሃታቸውም አያፍሩም፣ የማያፍሩ ናቸው ይላሉ። የክርስቲያኖቹ 10 ጾታ አለው። ከ10 ጾታ ውስጥ አንዱ ጾታ ነው ጦር ሜዳ እየሄደ ሁሌ የሚዋጋው። ይሄ ነገር አባ ባህሪን ትንሽ ያስቆጣቸው ሁሉ ይመስላል። ቁጥራቸው ብዙ ይሁን እንጂ ውጊያ የሚችሉት ጥቂቶቹ ወደ ውጊያ የማይቀርቡ ብዙዎች ናቸው። ቁጥራቸው ብዙ ይሁን እንጂ ወደ ውጊያ የማይቀርቡ ብዙዎች ናቸው ይላል የክርስቲያኖችን ማለት ነው። ከነሱ ውስጥ አንዱ ቁጥር የሌላቸው የመነኮሳት ወገን አንደኛው ጾታ ይሄ ነው። የመነኮሳት ወገን ወደ ጦር ሜዳ አይሄድም። መነኮሳት ብዙ አሉ በክርስቲያኑ ንጉስ ዘንድ፣ ተዋጊ ግን አይደሉም ነው አባ ባህሪ የሚሉናል። እንደዚህ ታሪክ ጸሐፊና እንደሱ ብጤዎች በልጅነቱ በትምህርት ላይ ሳለ መነኩሴዎች ሲደልሉት የሚመነኩስ አለ። እንደዚህ ታሪክ ጸሐፊና እንደሱ ብጤዎች በልጅነቱ በትምህርት ላይ ሳለ መነኩሴዎች ሲደልሉት የሚመነኩስ አለ። ውጊያ ፈርቶ የሚመነኩስ አለ። አሁን እንግዲህ አባ ባህሪ የነገሩ ነገር ምንድን ነው? ልክ እንደኔ እኔም መነኩሴዎቹና ሌሎች ሰባኪዎች በልጅነቴ መነኩሴ ሁን ብለው ሲደልሉ ወይም ሲያስተምሩኝ መነኩሴ ሆኛለሁ። ሌሎቹ ደግሞ ጭራሽ ውጊያ ፈርቶ ጦርነት ፈርቶ መነኩሴ የሚሆን አለ። መነኩሴ አይዋጋም ማለት ነው። ንጉሱ ተዋጋ ስለማይለው መነኩሴ የሚሆንም አለ። ይሄ ነው ለሽንፈት የዳረገን ነው የሚሉት አባ ባህሪ። ሁለተኛው ወገን ደብተራ ይባላሉ። ሁለተኛው ወገን ደብተራ መነኮሳት አሉ። ሁለተኛው ደግሞ ደብተራ ይባላሉ። መጽሐፍቱና የክህነት ስራ ሁሉ ይማራሉ። በእጃቸው ያጨበጭባሉ፣ በእግራቸው ያሸበሽባሉ። ስለ ፍርሃታቸው አያፍሩም። ፍርሃት ቢኖራቸውም አያፍሩም ነው የሚሉት አባ ባህሪ። ምሳሌነትና የአሮን ልጆች ከሆኑት ከሌዋውያን ካህናት ይወስዳሉ። ምሳሌነትን የአሮን የካህናት ልጆች ርስት የላቸውም፣ ስራ አይሰሩም። በሌላው የእስራኤል ነገድ በ11ዱ ነገድ ትከሻ ላይ ነው የሚኖሩት ነው። እግዚአብሔር ነው ይሄን ያለው። ምክንያቱም ሁልጊዜ ስለሚያገለግሉ ለእነሱ ይገባቸዋል በሚል እግዚአብሔር ስላለው ልክ እንደዚያ ነው። ምሳሌም ጥቅስ ይጠቅሳሉ ነው። ሶስተኛው ጾታ ደግሞ ሶስተኛው ወገን ጃን ሐፀና ጃን ማዕሰሬ ይባላል። ፍርድ ይጠብቃሉ፣ ከውጊያም ይጠበቃሉ። ይሄ ፍርድ የሚጠብቁት ፈራጆችን ነው ማለት ነው። አራተኛው ወገን የመኳንንት ሚስቶችና ወይዛዝርቶች ደጋፎች ናቸው። እነዚህ ደግሞ ደጋፎች ናቸው። ይሄ እንግዲህ royal group የሚባለው ደግሞ አይዋጋም ማለት ነው። የንጉሱ ቤተሰቦች ኃይለኞች ወንዶች ጠንካራ ጎልማሶች ሆነው ሳለ ወደ ውጊያ አይቀርቡ። እነዚህኞቹ የምግብ ችግር የለባቸውም። ሁሌ በምቹ ቦታ ነው የሚኖሩት እና ጠንካሮች ናቸው። ነገር ግን ወደ ጦር ሜዳ አይሄዱም ነው። አምስተኛው ወገን ሽማግሌ ነው። ገዜ በዓለ ርስት ይባላሉ። መሬታቸውን ለገበሬ አካፍለው ያዝዙታል። በፍርሃታቸው አያፍሩም። እነዚህም ደግሞ እንደ ፊውዳል አይነት ነገር የሆኑ ሽማግሌ ሆነው ስራ አይሰሩም፣ ግን መሬታቸውን አከራይተው በዛ የሚኖሩ ናቸው ማለት ነው። እነዚህም አይዋጉም፣ አሁንም አያፍሩም ብለው ያስቀምጡልናል ማለት ነው። ስድስተኛው ወገን ገበሬዎች ናቸው። እርሻ ላይ ይውላሉ። ስለ ውጊያ አንዳች ሀሳብ የላቸውም። ስድስተኛው ወገን ስድስተኛው ጾታ ምንድነው ማለት ነው? በእርሻ ላይ ነው የሚውለው ተራው አርሶ አደር ገበሬ ማለት ነው። አሁን በኢትዮጵያ እንዳለው ወደ አድዋ ዝመት ሲባል አብሮ እንደዘመተው አይነት ሰው ጦርነት የማያውቅ ገበሬ አለ ነው። ሰባተኛው ወገን በንግድ የሚጠቀሙና ለራሳቸው የሚያተርፉ ናቸው። እነዚህ ደግሞ ነጋዴዎች ናቸው። ነጋዴ እንግዲህ ምንድነው? ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳል፣ ከአንድ ቦታ ወደ አንድ ቦታ ይሄዳል፣ ያተርፋል ማለት ነው። ስለዚህ እነዚህ ሰዎችም ለጦርነት ብቁ አይደሉም እያሉ ነው አባ ባህሪ ማለት ነው። ለሽንፈቱ ምክንያት ነው። ኦሮሞዎቹ ወሎን ወረዋል፣ አማራን ጎጃምን ወረዋል፣ ሜጫ የሚባል ስያሜ ሁሉ ሰጥተዋል። ወደ ትግራይ ክልልም ሂደዋል፣ አንጎትን ቀይረዋል፣ ራያ ተብሎ ወሎ የኛ ነው ምናምን የሚባለውን ነገር ምንድን ነው ምክንያቱ የሚለውን አባ ባህሪ በወቅቱ አስቀምጦልን አልፎናል ማለት ነው። አሁን ምንም ክርክር ሀተታ የሚያስፈልገው ነገር አይደለም ማለት ነው። ስምንተኛው ወገን እንደ አንጥረኞችና ጸሐፊዎች፣ ሰፊዎችና አናጢዎች ያሉ ናቸው። የእጅ ስራ የሚሰሩ ናቸው ማለት ነው። እነዚህ ጥበበኞች ናቸው፣ ግን ውጊያ አያውቁም። ውጊያው ላይ የሉበትም። እነሱ የጥበብ ስራ ነው የሚሰሩት ማለት ነው። ዘጠነኛው ጾታ ልመናን ስራ ያደረጉ አዝማሪዎች፣ ባለከበሮች፣ ባለበገናዎች ናቸው። እነዚህ ደግሞ አዝማሪዎችን ነው ማለት ነው። አዝማሪዎቹን ነው ማለት ነው አባ ባህሪ የሚጠቅሱልን። የሰጣቸውን ይባርኩታል፣ ብጡል ምስጋናና ውዳሴ ከንቱ ይሰጡታል። ያልሰጣቸውን ሲራገሙት ዕዳ አይሆንባቸውም፣ ሕጋችን ነው ይላሉ። እና አዝማሪ ብዙ ጊዜ ከሰጠው ይመርቃል፣ ካልሰጠው ይሰድባል። ያንን ነው የሚያስቀምጡልን በወቅቱ እንደነበረ። ከውጊያ በረጅሙ ይርቃሉ። ጦር ሜዳ እንኳን ቢሄዱ ከርቀት ነው የሚቆሙት ማለት ነው። አስረኛው ጾታ ጦርና ጋሻ የሚይዙ ውጊያ የሚችሉ ለሩጫ የንጉሱን ፈለግ የሚከተሉ ናቸው ነው። እነዚህ ጥቂትነት ምክንያት ሀገራችን ጠፋች ነው። እንግዲህ የመጨረሻው ተዋጊ አስረኛው ጾታ ነው።
እነሱ ግን ቁጥራቸው አነስተኛ ነው። ለ10 ተከፋፍሏል። ማህበረሰቡ፣ የክርስቲያኑ ማህበረሰብ ለ10 ተከፋፍሏል። ይሄ ለ10 የተከፋፈለ ደግሞ ከ10 ውስጥ ተዋጊ አንድ ብቻ ነው። ዘጠኙ ዝም ብሎ ነው ቁጭ ብሎ የነበረው። ስለዚህ ነው የተሸነፍነው። የኦሮሞ መስፋፋት የመጣው ከዚህ ነው ነው የሚሉን አባ ባህሪ። ጋላ ግን እነዚህ ያነሳናቸው ዘጠኝ ወገኖች የሉበትም። ሁሉም ከደቂቅ እስከ ልሂቅ ለውጊያ የሰለጠኑ ናቸው። ሁሉም ጦረኞች ናቸው። ሁሉም ደግሞ ተሰላፊ ነው ማለት ነው። ስለዚህ ያጠፉናል ይላሉ፣ ይፈጁናል። ጋላው በእግዚአብሔር ትእዛዝ ይፈጀናል የሚሉ የእስራኤል ልጆችን መሸነፍና በፋርስና ባቢሎን እጅ መጥፋታቸውን ምክንያት ያመጣሉ። በወቅቱ የነበረው ማህበረሰብ አስተሳሰብ ነው። እንግዲህ እስራኤል በኃጢአቱ ምክንያት ወደ ባቢሎን ነገስታት ሄዷል፣ ወደ ናቡከደነጾር። ስለዚህ ያን ጊዜውን በኃጢአቶች ምክንያት እኛም ኦሮሞና ወይም ደግሞ ክርስትናን የማያውቅ ሕዝብ መጥቶ ያሸነፈን በኃጢአቶች ምክንያት ነው ይላሉ ነው የሚሉን አባ ባህሪ። ተዋጊ የሚያሸንፍ ቢሆንማ ኑሮ ክቡርና ልዑል ከሆነው ከእግዚአብሔር ዘንድ ማን እርዳታ ይለምን ነበረ? ብዙዎች ጥቂቶችን ቢያሸንፉ አንዱ አንዱን ሺህ ያባራቸዋል፣ ሁለቱ 10,000ን ያሳድዷቸዋል የሚለው የመጽሐፍ ቃል ከንቱ በሆነ ነበር ይላሉ። አዋቂዎች ሆይ የሚታመነው የመጀመሪያዎቹ ወይም የኋለኞቹ ተከራካሪዎች ቃል እንደሆነ እናንተ ታውቃላችሁ ይላሉ አባ ባህሪ። እዚህ ጋር እርግጥም ኃጢአታችን መብዛቱ ይሄ ምንም ምክንያት እንደሆነ ያምናሉ ማለት ነው አባ ባህሪ። ምክንያቱ ግን ክርስቲያኑ ማህበረሰብ በ10 መከፋፈሉ ነው፣ በ10 ጾታ፣ ወይስ ደግሞ የተዋጊው ቁጥር ማነሱ ነው፣ ወይስ ደግሞ ይሄኛው ነው የሚሉን እንግዲህ ለአስተያየት ሰጪዎች ክፍት አድርገው ትተውታል፣ አልወሰኑም ማለት ነው። አባ ባህሪ ትልቅ ደራሲ መሆናቸውን እናያለን ማለት ነው። ክፍል 20 እንግዲህ ወደ ጋላው ዜና እንመለስ ብለው የጋላውን ዜና እንድንመለስ ይጋብዙናል ማለት ነው። ትናንሾቹን ልጆች ሙጫ ይሏቸዋል። ትናንሾቹን ልጆች ሙጫ ይሏቸዋል። በለጥ የሚሉትን ኤልማን ይሏቸዋል። ከእነሱ የሚበልጡትን መውጋት የሚጀምሩትን ጉርባእ ይሏቸዋል። ያልተገረዙትን ጎልማሶች የራስ ጠጉራቸውን እንደ ጎራ የሚያሸሙና ከለላ የሚሉትን ቁንዳላ ይሏቸዋል። ሰው ዝሆን፣ አንበሳ፣ አውራሪስ፣ ጎሽ ሲገድል ከመሃል ራሳቸው ላይ ቁንጮ ትተው ይላጫሉ። ያልገደለ ግን አይላጭም። ሚስት ሲያገቡም ካልገደሉ አይላጩም። በሙላታ ዘመን ጎሽ ስለበሉ ከበላነው ከብት ነው ስንገድለው ራሳችን እንላጭ አሉ። አንላጭ አሉ፣ አንላጭ አሉ። ጎሽ ከገደሉ በኋላ አንላጭ፣ በፊት ይላጩ ነበር። አሁን ግን ከብት እንደ እንስሳ ስለሆነ ጎሽ የሚባለው የዱር አውሬ ስለሆነ የዱር እንስሳ ስለሆነ አንላጭ የሚል ነገር አነሱ ነው። ግማሾቹም በስድብ አነጋገር የሸዋንና የአማራን ሰዎች ስንገድል ራሳችንን እንላጭ፣ ምክንያቱም እነሱ የሚናገሩ ከብቶች ናቸውና መዋጋት አይችሉም አሉ ይላሉ አባ ባህሪ። የሸዋንና የአማራን ሰዎች ስንገድል፣ ሸዋ የሚባለው ሸዋ አዲስ አበባ አካባቢ ዙሪያ ያለውን አካባቢ ነው። አማራ የሚሉት ደግሞ የአማራ ሳይንት አካባቢ ያለውን ሰው ስንገድል ከብቶች ናቸውና እነሱን እንላጫለን። ጎሽ ገድለን ግን መላጨት የለብንም፣ ያው ከብት ማለት ነውና ጎሽ የሚለውን ነገር እንዳነሱ ይነግሩናል ማለት ነው።